በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በዕለተ ሐሙስ የሚነበብ የሚጸለይ የአባታችን የአቡነ እስትንፋሰ ክርስቶስ ገድሌ ነው። የአባታችን የአቡነ እስትንፋሰ ክርስቶስ ጸሎቱና በረከቱ አማላጅነቱ ቃል ኪዳኑም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ከዚህ በኋላ በሰባተኛው ዓመት ሱስንዮስ አረፈ። ወደ እሱ ሄደውም የኢትዮጵያ አባቶች መነኮሳትና ሕዝብ ሁሉ አልቅሰው በታላቅ ክብር በነገስታት መቃብርን በነገሰ በ24 ዓመቱ ቀበሩት። ከዚህ በኋላ የዮሐንስ አባት ንጉሥ ፋሲል ነገሰ። ፋሲልም 35 ዓመት ሲሆነው ልጁ ዮሐንስም ወደ አባታችን ወደ አቡነ እስትንፋሰ ክርስቶስና ወደ አቡነ ዘማርያም ሃይማኖትንና ምግባርን ያስተምሩት ዘንድ አምጥቶ ሰጣቸው። ከአባታችን ከአቡነ እስትንፋሰ ክርስቶስ ጋርም አቡነ ዘማርያም ይህንን ጻድቅ ዮሐንስን አስተማሩት። ከመልካም ምግባር ጋርም እሱንና ወንድሞቹን የቀና ሃይማኖትንም አስተማሩ። ጻድቅ ንጉሥ ዮሐንስ ተምሮ በጨረሰ ጊዜም ንጉሥ ፋሲሊያስ አርፎ ከዚያ ዮሐንስ ነገሰ። የኢትዮጵያም ሀገር 15 ዓመት በቀናች ሃይማኖት ኖረች። ይህም ዮሐንስ የተባለ ንጉሥ ለአባታችን ለአቡነ እስትንፋሰ ክርስቶስ የኢትዮጵያ ሰዎችና ሀገር ሁሉ ለዚች ለአንተ ቦታ ይገዛ ይሰግድም መጥቶ ደጅ ይጥናም ብሎ ቃል ኪዳን ገባለት። ስለዚህም ደብረ አስጋጅ ተባለች። ጻድቁ ቅዱስ ዮሐንስ በአባታችን እጅ ዘወትር ሥጋ ወደሙን ይቀበል ነበር። ንጉሡም አባታችንን የክርስቶስ ሥጋንና ደሙን አቀብለኝ አለው። እሺ ብሎም ወደ በዓቱም ቅዳሴ ይቀድስ ዘንድ ገባ። ገብቶ ወደ እግዚአብሔር በጸለየ ጊዜም ዮናኤል የሚባል መልአክ ከእግዚአብሔር ታዞ የሚሆኑ ህብስቱን ከነጻህሉ ወይኑንም ከነጽዋው ይዞ መጣ። ለቤተ ክርስቲያን አገልግሎት የሚሆነውንም ሁሉ ይዞ መጣ። አባታችን አቡነ እስትንፋሰ ክርስቶስም ቅዳሴ ገብቶ በሚቀድስበት ሰዓት መንፈስ ቅዱስ በገሃድ እየታየ ከሰማይ ወረደ። አባታችንም ለንጉሱና ለመኳንንቱ ስጋውን ደሙን አቀበላቸው። ጌታችንና አምላኑ ዘንድ በደብሩ በገዳሙ ስጋ ወደሙን የተቀበሩም ሁሉ ልጆቹ የሆኑ ዘንድ የምሕረት ቃል ኪዳንን ሰጠው። ይህንንም ቃል ኪዳን ያለ አባታችን በስተቀር ያወቀ የለም። ንጉሱም መጥቶ መኳንንቱን፣ መሳፍንቱንም፣ ነዳያንንም ምስኪናንንም በዓል ጥር 21 ቀን ታላቅ በዓልን አደረገ። የተራቡትን በማብላት የተጠሙትን በማጠጣት ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ በዓሏ ክብርና ስለ ቅድስናዋ ስለ ስጋው ደሙ ክብርም ከዚያው አደረ። በማግስቱም ንጉሱ አባታችንን አቡነ እስትንፋሰ ክርስቶስን ቃል ግባልን፣ በሞቴም በሕይወቴም ያንተ በረከት እንዳይለየኝ ብሎ በጸሎቱም ጊዜ እንዲያስበው ከአባታችን ከአቡነ እስትንፋሰ ክርስቶስ ጋር ቃል ኪዳን ተገባቡ። ንጉሱ ዮሐንስም ራሱን ዝቅ አድርጎ አባቴ እስትንፋሰ ክርስቶስ ሆይ ባርከኝ፣ ባርከኝምና በረከትህን ሰጥተኸኝ ሸኘኝ አለው። አባታችን አቡነ እስትንፋሰ ክርስቶስም ብሩክ በሆነች እጁ ራሱን ይዞ ባረከው፣ በረከትንም አሳደረበት። የነቢያት፣ የሐዋርያት፣ የዳዊት፣ የሶሎሞን፣ የጻድቃን፣ የሰማዕታት፣ የእመቤታችን የቅድስት ድንግል ማርያም የአብ የወልድ የመንፈስ ቅዱስ በረከት በአንተ ላይ ይደር። ከምድር ነገስታት ሁሉ የተደነቀ ሁን። ስምህ በመንግሥተ ሰማያት በነቢዩ በኤልያስ እጅ በወርቅ ቀለም የተጻፈ ይሁን። የምትጠብቃቸውን መንጋ እስከ ፍጻሜ ዘመንህ እንዲገዙ ያድርግልህ አለው። ከዚህ በኋላ አቡነ ዘበሰማያትን እስከ መጨረሻ ከጸለዩ በኋላ ንጉሱ ተሰናብቶ ሄደና በሰላም በቀናች ሃይማኖት ጸንቶ 15 ዓመት ነገሰ። ከዚህ በኋላም በሰላም አረፈ። አርያም ሰገድ የተባለ ልጁ ኢያሱም 24 ዓመት ነገሰ። ንጉሥ ሱስንዮስ ከመሞቱ አስቀድሞም በዚህ በንጉሱ ሱስንዮስ ዘመን ወደ ተደረገውና ወደ ቀደመው ነገር እንመለስና በዚያን ዘመን ስሙ ማርቆስ የሚባል ደግ ጳጳስ ነበር። መልካም ስራን የሚጠላ ሰይጣን የኢትዮጵያ መነኮሳት በአባታችን በአቡነ እስትንፋሰ ክርስቶስ ጸሎትና በአባ አካለ ክርስቶስ ጸሎታቸውና ትምህርታቸው የኢትዮጵያን ሀገር እንደወረሱ አይቶ የተረገመ ጠላት በእነሱ ላይ ቀንቶ በጠላትነት ተነስቶ ስሙ መሃልም የሚባል የክፋትና የተንኮል ወሬኛ ሰው ላይ አደረ። ይህ ሰውም ኃጢአተኛ፣ ሐሰተኛና እንደተወገዙ እንደ አርዮስና እንደ መቅዶኒዎስ የተወገዘ መናፍቅ ነው። መናፍቃንም በዚያን ዘመን ተነስተው ከዚያ መናፍቅ ጋር ክህደትን፣ ክርዳድን፣ እሾህ አሜከላንንም በምዕመናን ልቦና ዘሩ። ቅዱሳንን ያሳፍሩ ዘንድ በኢትዮጵያ የደረቀውን እንጨት ተከሉ። የማይገባውን ትምህርትም አምጥተው ሁለት ልደት የነበረውን የጌታ ልደት ሶስት ብለው በሐሰት የማይገባውን ታላቅ ስድብ ይናገሩ ጀመር። ይህንንም ክደት ለኢትዮጵያ ሰዎች አስተማሩ። ሰዎችም አልተቀበሏቸውም። ከመናፍቃን መካከል አንድ ሐሰተኛ ክደትን አስተምሮ በክፉ አሟሟት ሞተ። ምድርም ከተቀበረ በኋላ ሶስት ጊዜ ተፋችው። ስጋውንም ውሾች አልበላ አሉ። ስጋውም ተላ ከረፋም፣ ለሰው እስኪያስቸግርም ድረስ ጠንብቶ ኖረ። ነፍሱንም የጨለማ ገዢ አጋንንት እየቀጠቀጧት ወደ ዘላለም እሳት ሄደች። ወደ ባህር እሳትም ወረወሩት። በብዙ ስቃይ ከባህር እሳትም ውስጥ ወጥቶ ከጌታችን ፊት ደርሳ እየተንቀጠቀጠች ቆመች። ጌታችንም ይህችን የሰደበችኝን ነፍስ ወደ ዙፋኔ አታቅርቧት፣ ርጉም ዲያብሎስ ወዳለበትና የጥልቅ ጥልቅ ወደሚሆን መናፍቃን ወዳሉባት የኩነኔ ቦታ መውጫ ወደሌለባት ወደ ዘላለም ስቃይ ውሰዷት አለ። እነሱም እየተንቀጠቀጡ ወስደው ትሉ ወደማያንቀላፋ እሳቱ ወደማይጠፋ እሳት ወረወሯትና በድቅድቅ ጨለማም ውስጥ አኖሯት። ያም ቦታ ለዘላለም መውጫ የሌለበት ቦታ ነው። ዳግመኛም አንድ አመፀኛ መናፍቅ እንደ አባቶቹ ስድብንና ክህደትን አዲስ ሃይማኖትን እናምጣ አለውና ከነቢያትና ከሐዋርያት ከጻድቃን ከደናግል ከመነኮሳት ዘንድ ያልተገኘውን ትምህርት አምጥቶ ሶስት ልደት ብሎ አስተማረው። አስቀድሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሩቅ ብእሲ የዮሴፍ ልጅ ብለው ታላቅ ስድብን ሰደቡኝ እንዳለ ይህም የዋህ ንጉሥ በዚህ ክህደት ጸና። ያም መናፍቅ ለኢትዮጵያ ሕዝብ ይህችን ሃይማኖት እናስተምር ዘንድ አዋጅ ነግረህ ሰብስባቸው፣ እኔም ሃይማኖትን አስተምራቸዋለሁ አለ። እንዳለውም አልቀረም። ሕዝቡም ተሰብስበው ሲያስተምር ትምህርቱ በከተማውና በሀገሩ ተሰማ። በዚያ ዘመን ሰይጣን ካነሳው አውሎ ንፋስ የተነሳም በኢትዮጵያ ሁሉ ታላቅ መታወክ ሆነ። ሃይማኖቱ የቀና ስራው መልካም የሆነ ስሙ ማርቆስ የሚባል ጳጳስ በዚያን ዘመን ነበር። በጾምና በጸሎት በመታመንም ያም አባት በሰይጣን ላይ እንደ አንበሳ ነበር። ገዢ ከሚሆን ከንጉሱ ጋር በሃይማኖት የተነሳም ታላቅ ጠብም ሆነ። የኢትዮጵያ መምህራንና መነኮሳት፣ ካህናት፣ ምዕመናን ከተል የሐዋርያት ወንድም የሆነ ማርቆስን ተከትለው ወደ ንጉሥ ገብተው ንጉሱን ከሐዋርያት ዘንድ ያልተገኘውን ከመጽሐፍታቸውም ያልተገኘውን ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የማይወደውን ይህን ክህደት ተው አሉት። እምቢ ካልክ ሥጋ ወደሙን አናቀብልህም እንጣልሃለንም አሉት። ያም ንጉሥ አይሆንም አልመለስም አለ። ያም አላዊ መጥቶ ሲከራከሩት መልስ አጣ። ከአባታችን ከአቡነ ማርቆስ ጋርም ያሉት ሁሉ 200 መምህራንና አባቶች በማይፈታ ግዝት ገዝተው ለዩት። ያም አመፀኛ ሰው በክህደቱ ጸና። ይኸውም ከመናፍቃን ጋር ተቆጥሯል። እንዲጢቁማርያጦስ የተባለም ይህም ማለት የወንድ ጠላት ማለት ነው። ጳጳሱ ማርቆስም ከልጆቹ ከካህናትና ከሊቃውንት ጋር ሆኖ መናፍቃንን ሁሉ ያወግዛቸው ነበር። ምን አይቶ አወገዘ ያሉ እንደሆነ አስቀድሞ ይህን ክህደት ሰምቶ ፈጽሞ ቀኖና ይዞ 40 ቀን 40 ሌሊት ሰነበተ። ከዚህ በኋላ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጥቶ ልብሴን ቀደዱብኝ፣ ይህም ማለት ወልድ የጸጋ ልጁ ነው ብለው ሰደቡኝ፣ በምድር ለወልድ አባት አለው ልደቱ ሶስት ነው በማለት የማይገባውን ስድብ ሰደቡኝ አለው። ስለዚህ ይህንንም መናፍቅ በመንግሥተ ሰማያት ከኔ ጋር አላኖረውም፣ በእርሱ ያመኑትንም እበቀላቸዋለሁ። ፈጥኖ ያመነለት ይህንንም ንጉሥ ከመንግስቱ ለይቼ አሳድጄ ተሰቃይቶ ይሞታል። አንተ ግን ወዳጄ ማርቆስ ሆይ በስልጣንህ እነዚህም መናፍቃን ገዝተህ ለያቸው። አንተ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድርም የፈታኸው በሰማይ የተፈታ ይሆናል። አንተን እምቢ ያለ እኔን እምቢ አለ፣ አንተን የሰማህ እኔን ሰማ። ክህነትን ስትሰጥ ወልደ አብ ወልደ ማርያም የወልድ ልደቱ ሁለት ነው፣ ከሁለት አትቀንሱ፣ ሶስት ነው አትበሉ ብለህ አስተምረህ ስልጣን ስጣቸው አለው። ማርቆስ ሆይ ዝክርህን የዘከረ አንተ በምታስተምረው በሃይማኖት የጸና ከካህናትም ክህነትን ከአንተ የተቀበለ በትምህርት ቃል የጸና አንተ በተቀመጥክበት ዙፋን የተቀመጠውን እኔ በሰማያት ባለው አባቴ ፊት እምረዋለሁ፣ ከኃጢአት ነፃ አደርገዋለሁ። ይህን ብሎ ከእሱ ተሰውሮ በክብር ወደ ሰማይ አረገ። ከዚህ በኋላ መናፍቃንን ይህን ሰምቶ አወገዘ። አባታችን አቡነ ማርቆስም አስቀድሞ ንጉሱን መልካም ምክር 4 ቀን መክሮት አልቀበልም ስላለው ከ4 ቀን በኋላ እነዚህን ክፉዎች መናፍቃንን ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያሉትን ከሃዲያን በሙሉ በሕይወቱም በሞቱም ሃይማኖትን የሚጠራጠሩ መናፍቃንን ሁሉ አወገዘ። ይህም መናፍቅ ደጋጎች የኢትዮጵያ መነኮሳትንና አባታችን አቡነ እስትንፋሰ ክርስቶስን ተቃወማቸው። ከንጉሥ ጋራም ተባብሮ ብዙ ስቃይ አሰቃያቸው። ማሸነፍ ግን አልተቻለውም። ንጉሱንም የኢትዮጵያን ሀገር ሃይማኖት ወደ ጸጋ ወይም ወደ ካቶሊክ ሁለት ባህሪ ክደት መልስ አለው። ንጉሱም ይህን ሰምቶ በኢትዮጵያ አድባራትና ገዳማት ያሉትን መነኮሳት መምህራን መናንያን ያመጡ ዘንድ በጎጃም፣ በትግራይ፣ በሮሃ፣ በጾንሶል ይኸውም ወደ አባ ምሕረተ ክርስቶስ ቦታ ወደ አንባሶል ወታደሮችን ላከ። እርሱም በጽድ እንጨት ላይ ቆሞ ብዙ ዘመን ሲጸልይ የኖረውን አባ ምሕረተ ክርስቶስ የተባለውን ታላቅ መነኩሴንም አውርደው ይዘውት ሄዱ። ዳግመኛም ንጉሡ ወታደሮችን ወደ ሸዋ አገር ገዳማት ወደ ዳውንት አገር ላከ። ወታደሮቹም እግዚአብሔርን የማይፈሩ የሰውን ፊት የማያፍሩ ጨካኞች አረመኔዎችም ነበሩ። እነርሱም ወደ ደብረ አስጋጅ መጥተው አባታችን አቡነ እስትንፋሰ ክርስቶስን ፈለጉት፣ ሊያገኙት አልቻሉም። የእግዚአብሔር መልአክ ቅዱስ ሚካኤል በክንፉ ሰውሮታልና እረፍቱም በሰማዕትነት አይደለምና ወደፊትም የሚሰራው ብዙ ስራ አለና። ወታደሮችም ከሀገሩ ሰዎች ጋር 55ቱን ሀገር እየወረሩ አባታችን አቡነ አካለ ክርስቶስ ካለበት ደብረ ጸበለ ጎል ደረሱ። ገዳማትም ካሉበት ደርሰው እነዚያን ገዳማት ወረሩ። የእነዚህም ገዳማት ስም የአባታችን አካለ ክርስቶስ ገዳም ጸበለ ጎል፣ የአባ ስነ ድንግል ገዳም ሞገራ፣ የአባ ዝክረ ክርስቶስ ገዳም እግረ ጸወን፣ የአባ ጸጋ ክርስቶስ ሰገድ፣ የአባ ሉስ፣ የአባ ቃልአብ ሸዳሄ ሕንፃ፣ አባ ሙሴ የፍቅረ ክርስቶስ ቁሊላት፣ የውስጣቴዎች የአባ መለኮተ ክርስቶስ። እነዚህን ስማቸውን የጠራናቸው ከጎጃም ሀገር የመጡ ደጋጎች እግዚአብሔርን ፊት ፊት ለፊት የማዩ አባቶች ናቸው። ከእነሱም መካከል ሙታንን ያስነሳ፣ በብርሃን ሰረገላ የሚሄድ፣ የዕውራንንም ዓይን ያበራ፣ ለምጽን ያነጻ አለ። ከሰማይ ህብስት ተቀብሎ የሚመገብ፣ የማውን ውሃ የከፈለ፣ ተራራውን ያፈረሰ አለ። ለቅዱሳን አባቶቻችን የሰማዕትነት አዝመራ በደረሰ ጊዜ የንጉሥ መልእክተኞች መናፍቃን እነዚህን ከበቧቸው። አባ አካለ ክርስቶስ ካለበት ደርሰውም ዛሬ በዚህች ገዳም ሳናስወጣችሁ አናድርም፣ በገዳም ያሉትን ልጆቻችሁን ሰብስቧቸው፣ በእግሩም የሚሄድ አንድ ሰው እንዳይቀር ንጉሡ አዞናልና ብለው ተናገሩ። አባታችን አካለ ክርስቶስም ይህን ሰምቶ ረጅም ጸሎትን በጸለየ ጊዜ የእግዚአብሔር መልአክ ወደ እርሱ መጥቶ አትፍሩ፣ ሂዱ፣ በሰማዕትነት ሙታችሁ መንግሥተ ሰማያትን ትወርሳላችሁ፣ የሕይወት አክሊልንም ትጎናጸፋላችሁ። የሙሽርነት ዘመን ደርሷልና በርትታችሁ መከራውን ታገሱ። በ12ቱ ሐዋርያትና በ318ቱ ሊቃውንት ሃይማኖት በያዝከውም እምነትህ ታምራት ይደረግላችኋል። ዳግመኛም ያ መልአክ ለአባቶች በዚህ አካባቢ ያላችሁ በሰባቱ ሰዓታት ጊዜያትን ለማድረስ ደወልን የምትደውሉ ንጉሱን ይህ ሃይማኖት አይጠቅምህም አትመንበት ብላችሁ ንጉሱንና ይህን መናፍቅ አውግዛችሁ ለዩ ብሎ ወደ ሰማይ አረገ። ከዚህ በኋላ ቅዱሳን አባቶች ወደ አባታችን አቡነ እስትንፋሰ ክርስቶስ ዘንድ ሄዱ። እነሱም በመስቀሉና በሰይፈ ጸሎቱ አጋንንትን የሚያጠፉ የአምቦሰል አባ ምሕረተ ክርስቶስና አባ ስሉስ ሰገድ ቁጥራቸውም 1002 የሆነ የአባ ዘማርያምና የአባ ዘገብርኤል የአባ አብራኒዎስ ልጆች ናቸው። እነዚህም ቅዱሳን መነኮሳት አቡነ ዘበሰማያትን ከአቡነ እስትንፋሰ ክርስቶስ ተቀብለው በጸሎት አስበን ብለው ተማጸኑት። አባታችን አቡነ እስትንፋሰ ክርስቶስም ጽኑ፣ ከያዛችሁትም ሃይማኖት አትናወጹ፣ ለእኔ ግን እረፍቴ በሰማዕትነት ይሆን ዘንድ አልተፈቀደልኝም። የእኔ እረፍት በሌላ ነው። እናንተ ግን በሰይፍ ተቆርጣችሁ የምታርፉበት ጊዜ ደርሷልና ሂዱ አላቸው። እነርሱም ቡራኬ ተቀብለው ተመልሰው ከገዳማቸው ገብተው ሃይማኖታቸው የቀና መናንያን መነኮሳት ልጆቻቸውን ሰበሰቡ። የእነዚህም ቁጥራቸው 700 ወንዶች መነኮሳት፣ 400 ሴቶች መነኮሳይት ናቸው። አባ አካለ ክርስቶስም የሚፈራ የሚጠራጠር አይሁድ ይመለስ፣ ያመነ የማይጠራጠር የሞቱን መስቀል ጨክኖ ይቀበል ዘንድ ይከተለን፣ ቤቱን አይዝጋ፣ ስንቁንም አያዝ፣ የሃይማኖት ሰይፍን ይዞ ይከተለን። የጽድቅ አዝመራ የሰማዕታት ጊዜ ደርሷልና የሰማዕታት አሰረ ፈለጋቸውን ተከትለን እንሄድ ዘንድ በዚያ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን እናገኘዋለንና ብዙ ጎና በመሄድ በሰይፍ በመቆረጥ ደማችንን በማፍሰስ የእነሱን ዋጋ እናገኛለን። አስቀድመው የነበሩ ከሃዲያን ደማቸውን ስላፈሰሱ የእኛንም ደም ያፍሱ። እነሱም በሰይፍ ስለቆረጡ እኛንም በሰይፍ ይቁረጡን። ስለ ግርፋታቸው እኛን ይግረፉን። የሚያቃጥል የፀሐይ ሐሩር የሚጠወልግ የሚያቀልጥ ነውና በግርፋታቸው እነሱን እንመስላለን። እየረገጡን እየደበደቡን ይነዱናልና መከራ ሞታቸውን ከተሳተፍን የምስክርነት አክሊል አለን። ወደ ዘላለም ሕይወት እንገባለን። በሰማያት ከጻድቃን ከሰማዕታት ጋር እነግሳለን። ስለ ቀናች ሃይማኖታችን አንገታችንን ለተሳለ ሰይፍ እንሰጣለን። ይህችውም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ መከራ መስቀሉን ተቀብለን የምንገባባት አገራችን ናት። አባ አካለ ክርስቶስም ይህን ከተናገረ በኋላ 55 የዳውንት መምህራን ከመላ ማኅበራቸው ጋር ሄዱ። አባ አካለ ክርስቶስም ከ800 ማኅበር ጋር ተጓዘ። የአገሩም ሰዎች የነፍሳችንንና የስጋችንን መማፀኛ የሃይማኖት መምህር አባ አካለ ክርስቶስ አባታችን ለእኛ ወዮልን፣ ወዮታ አለብን። ከዛሬ ጀምሮ የታመሙትን የሚፈውስልን ያዘኑትን የሚያረጋጋልን የለንምና አባቶች ልትሞቱ ነውን? እኛም ከእናንተ ጋር እንሞታለን አሉ። የሰላማችን መሪ የሆንከን አባትና እናት የሆንከን የመንግሥተ ሰማያት መሪ አባታችን ሆይ አንተም ባናይ ባናውቅ በተሻለን ነበር። ደስታችን ወደ ሐዘን፣ ብርሃናችን ወደ ጨለማነት ተመልሷልና እኛም በመከራና በድካም ተጣልን አሉ። የዳውንት አገር ሰዎችም ሁሉ እየተጯጯሁ እነዚህን ቅዱሳን ተከተሏቸው። መጻጓን፣ አንካሳን፣ የተለያዩ ደዌ ያለባቸውም አባታችን እያሉ በታምራት ከበሽታቸው ድነው ተከተሏቸው። እንጨቶችና ድንጋዮችም በድንቅ ታምራት ተከተሏቸው። አባታችን አካለ ክርስቶስም ተመለሱ አላቸው። እንጨቶችና ድንጋዮችም ወደ ኋላ ፈጥነው ተመለሱ። ከዚህ በኋላ የንጉሡ ወታደሮች ቅዱሳንን እየነዱ ይዘዋቸው ሰውነታቸው በፀሐይ ሐሩር እየቀለጠ ከገዳማቸው አወጧቸው። ሲሄዱም በመንገዱ ድካም በጸናባቸው ጊዜ የሚያርፉበት ጥቂት ጥላ ፈለጉ። በጭንጫ ድንጋይ ላይም የወይራ እንጨት ነበረች። እነሱም ለአባታቸው ለጻድቁ አካለ ክርስቶስ አባታችን አባ ራበን፣ ጠማን፣ ድካም ከላብ ጋር መጣብን አሉት። አባታችንም በዚህ ጥላ ስር እረፉ አላቸው። እነዚያም ቅዱሳን አንዱ በአንዱ ላይ እየወደቀ አንዷም በአንዷ ላይ እየወደቀች አረፉ። የእንጨቱ ጥላ ማረፊያ የሆናቸው ዘንድ አልበቃቸውም፣ እንደ ቅጠልም ረገፉ። ሰባቱ መነኮሳትም በማኅበራቸው ላይ የደረሰውን ስቃይ ባዩ ጊዜ እንደ በለስ ቅጠል እርግፍ ብለው ከመሬት ወድቀው የመረረ እንባን አለቀሱ። በፍጹም ልባቸውም ጮኹ።
ወንድሞቻችን ሆይ፣ ለጥማችን ውሃን እናገኝ ዘንድ ውሃ ወዳለበት እንሂድ፣ ጠምቶን በውሃ ጥም ደርቀን እንደምን እናድራለን አሏቸው። ዳግመኛውም ወንድሞች መናንያንም አባቶች እኛ በጎቻችሁ ደከምን፣ እረኞቻችን የሆናችሁ እናንተ እኛ መንጋዎቻችሁን አጠጡን፣ ኃይላችን በውሃ ጥምና በፀሐይ ሐሩር ደክሟልና በምን ኃይላችን እንሄዳለን አሏቸው። የንጉሡ ወታደሮች የቅዱሳንን እንባና ለቅሶ ባዩ ጊዜ እጅግ አዝነው ከእነርሱ ጋር አለቀሱ። አባታችን አቡነ አካለ ክርስቶስና ድንቅ ድንቅ ታምራትንም የሚያደርጉ እመቤታችን ዘወትር የምትነጋገራቸው ሰማያዊ ንጉሥም ዘወትር የሚያነጋግራቸው ሰባቱ አባቶች መምህራንም ተመልሰው ወደ እግዚአብሔር ፊታቸውን አቅንተው አቤቱ የእስራኤል አምላክ ሆይ፣ ለእስራኤል ከጭንጫ ላይ ውሃን ያፈለግክላቸው፣ በሲና ገዳምም ይጠጡ ዘንድ እንዲጠጡ ያደረግካቸው፣ ሰማይና ምድርን የምትገዛ ያለ አንተ ሌላ አምላክ የሌለ፣ ስለ እኛም የምታዝንና ስለ ድካማችንም የምታስብ ስለ ስምህ ብለህ ምራን መግበንም። ቅዱሳን የነበሩ ሙሴና አሮን አቤቱ አንተ ሰማሃቸው፣ አንተም ይቅር አልካቸው። እነሱን እንደሰማሃቸው አቤቱ አንተ የለመነውን ልመናችንን ስማን ብለው ጸለዩ። አባቶችም ይህን ብለው ሶስት ጊዜ በስመ አብ አባቶችም ይህን ብለው ሶስት ጊዜ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብለው ጭንጫውን ድንጋይ በበትረ መስቀላቸው ሶስት ጊዜ ወጉት። በዚያን ጊዜ በ11 ሰዓት ብዙ ውሃ በቅዱሳን አባቶች ጸሎት መነጨ። ሰባቱ መነኮሳትም ማኅበርተኞቻቸውን የእግዚአብሔርን ታዳጊነቱን ቸርነቱን ታዩ ዘንድ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስም ቸር እንደሆነ ታውቁ ዘንድ ተነስታችሁ እርሱ የሰጣችሁን ቅመሱ አሏቸው። ምግባችሁም ከእሱ ዘንድ ነውና ከእንግዲህ ጨክኑ፣ ሁላችሁም በእግዚአብሔር ያመናችሁ ናችሁ፣ ልባችሁን አጽኑ አሏቸው። እነዚህም ማኅበር ይህን ባዩ ጊዜ እጅግ አደነቁ። በልተውም ጠገቡ፣ ጠጥተውም ረኩ። ምግብና ውሃም ኃይል ሆናቸው። ውሃውም እስከ ዛሬ ተአምር እያደረገ አለ። እነዚያም ማኅበር ከዚያው አደሩ። ከዚህም በኋላ በማግስቱ ወታደሮቹ ተነስተው ቅዱሳንን ይዘው አርንጎ ወደ ተባለ ሀገር አደረሷቸው። ለንጉሱም መምጣታቸውን ነገሩት። ከሰባቱ አባቶች 70,000 ከ150 ምዕመናን፣ ከትግሬ ሀገር 101,000፣ ከሸዋ ሀገር 20,200፣ ከመላው ኢትዮጵያ 18 ሚሊዮን ናቸው። ቁጥራቸውም ያልታወቀ ብዙ የሆኑ በሃይማኖታቸው የጸኑ ከእነዚህ ጋር አሉ። መምጣታቸውንም ለንጉሱ በነገሩ ጊዜ አምጧቸው ብሎ እሱ በዙፋኑ ላይ ተቀመጠና ሰራዊቱንም ሰበሰበ። መግረፊያ ጅራፍንም የሚተኩሱ ሰይፍንና የጦር መሳሪያንም የታጠቁ እንደ አንበሳ የሚደነፉ የሚያስፈሩ የመንግስት ልዩ ኃይል በእነዚያ ቅዱሳን መነኮሳትንና እናቶች መበለታትን ያስደነግጧቸው ዘንድ መሳሪያቸውን ታጥቀው ተዘጋጅተው ቆሙ። አባታችን ጻድቁ አካለ ክርስቶስም ልጆቹ ለሆኑ ለእነዚህ ማህበር መከራውን ታገሱ፣ ልባችሁንም አጽኑ፣ እግዚአብሔርን ተስፋ አለኝታ አድርጉ። የጻድቃን ደህንነታቸው ከእግዚአብሔር ዘንድ ነው። በችግራቸው ጊዜ የሚከራከርላቸው የሚረዳቸው፣ ከኃጥአንም እጅ ፈጽሞ የሚያድናቸው እሱ ነው ብሎ ነቢዩ ዳዊት እንደተናገረ ሃይማኖቱ እንደ ጥንብ የከረፋ ፈራሽ በስባሽ ሟች ከሆነ ከንጉሱም ፍርሃት የተነሳ ለምን ትረበሻላችሁ አላቸው። አባታችን አቡነ አካለ ክርስቶስም እንዲህ ብሎ አጸናቸው። ንጉሱም በጉባኤ መካከል አምጥተው ያቆሟቸው ዘንድ ሰራዊቱን አዘዛቸው። ሰራዊቱም አመጧቸው። ቅዱሳኑም ወንጀለኛ በሆነ በንጉሱ ፊት ቆሙ። ያም ንጉሥ እነዚያን ማኅበር እናንተ በሃይማኖቴ እመኑ፣ ለመንግስቴም ክብር ተገዙ፣ ስገዱ ብሎ ጠየቃቸው። አባቶችም ከእመቤታችን ከቅድስት ድንግል ማርያም እናቱ ጋር እግዚአብሔር ያልወደደው ክህደትን ታስተምር ዘንድ አናሰናብትም። ሃይማኖትንስ ማስተማር ለጳጳሳት፣ ለመምህራን፣ ለአባቶች፣ ለመነኮሳት ነው። የንጉሥ ሥራ ግን ሃይማኖትን ባቀኑ በ318 ሊቃውንትና በአባቶቻችን ሐዋርያት ሃይማኖት ጸንቶ በመልካም እገዛ ሀገርን መግዛት ነው። የቀና ፍርድንም መፍረድ ነው። ለነዳያን ለምስኪናን መፍረድ፣ የተራቡትን ማብላት፣ የተጠሙትን ማጠጣት፣ የተራቆቱትን ማልበስ ይገባሃል። ወርቅና ብርን ያማረ የሐርና የተለያየውን ልብስ በምድር ማከማቸት አይጠቅምህም። ቤተ ክርስቲያን ማሳነጽ ይጠቅመሃል አሉት። ንጉሱም ስለ መልሳቸው ተቆጥቶ እንዳንበሳ ሆነ። እነዚህንም አባቶች በሃይማኖቴ አታምኑምን? በእኔ ላይ ትታበያላችሁን? አላቸው። ቅዱሳን አባቶችም ክፉ በሆነች በሃይማኖት አናምንም፣ ይህን እናደርግ ዘንድ ለእኛ አግባብ አይደለም ብለው መለሱለት። ንጉሱም እንዲሁ እኩል መልስ እንመላለስ እንውላለን፣ ሶስት ልደት ብላችሁ እመኑ፣ በእነዚህ በሰራዊት ሁሉ መካከልም እንዳታፍሩ፣ ከነማህበራችሁ ራቁታችሁን ሆናችሁ እንዳትታዩ አላቸው። ያሰቃዩቸውም ዘንድ ወታደሮችን አዘዘ። የንጉሱም ወታደሮች በጦር መሳሪያቸውና ከባድ በሆነ በትር ጀርባቸውን ደረታቸውንም ቀጠቀጧቸው። እነዚህም ቅዱሳን ማህበር የውሃ ጎርፍ እንደሚጮህ ከመከራ የተነሳ ተጯጯሁ። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ወይስ ጦር ነውን? አሉ። ነፋስ ውሃን እንደሚያናውጥ ተነዋወጡ። ከዚህ በኋላ እግዚአብሔር ጸሎታቸውን ለቅሷቸውንና ግርፋታቸውን የራሳቸውንም መቆረጥ የደማቸውንም መፍሰስ ተቀብሎ ከንጉሱ ቁጣ ሌሎችን ያልተያዙትን ምዕመናን ያድናቸው ዘንድ ፈጽሞ ወደ እግዚአብሔር ጸለዩ። ሁሉም ከልቅሶ ጋር በአንድ ቃል አባታችን ሆይ አቤቱ ወደ ፈተና አታግባን፣ ሃይማኖትንም ከመካድ አድነን ብለው ጮኹ። ቅዱስ ከቅዱሳን ቃላቸውና ጩኸት በምድርም ላይ ከሚፈስ ከአባቶች መነኮሳትና ከእናቶች መነኮሳይት እንባም የተነሳ ምድር ደነገጠች፣ ተነዋወጠችም። ከዚህ በኋላ ንጉሱ ወደ እስር ቤት አስገብተው ያስሯቸው ዘንድ አዘዘ። አንድ ቀንም አሰሯቸው፣ በማግስቱም ያወጧቸው ዘንድ አዘዘ። ቅዱሳኑም ከእስር ቤት ወጥተው ከንጉሱ ፊት መጥተው በቆሙ ጊዜ በሃይማኖት አምናችኋል ወይስ አላመናችሁም ብሎ ጠየቃቸው። ቅዱሳን አባቶችም በአንድ ቃል በረከሰች ሃይማኖት አናምንም፣ ሰማዕታትንም ሁሉ የምትገድል ንጉሥ ሆይ በእኛ ላይ የፈለግከውን አድርግ አሉት። ከዚህ በኋላ ተቆጥቶ የቅዱሳን አባቶች መነኮሳትና የእናቶቻችንንም መነኮሳይት አስኬማቸውን ልብሳቸውን ያስወልቋቸው ዘንድ አዘዘ። እኔም የምንኩስናዬን ልብስና አስኬማዬን ለእነዚህ አልሰጥም፣ ራሴን ይቁረጡ፣ በጦር ጎኔን ይውጉ፣ አይሆንም ከነአስኬማዬም ከነቅናቴም ከነቆቤ ልሙት ያለ አለ። ነገር ግን በደበደቧቸው፣ ፊታቸውንም በጥፊ በመቷቸው፣ በመሬት ላይ በወረወሯቸው፣ በእግር በረገጧቸው፣ በገረፏቸው ጊዜ ቅናታቸውን በስቃይና ለመናገር በሚያስጨንቅ መከራ ፈቱ። የዚያም መናፍቅ ንግግር እንደ ሬት የመረረ ነበር። የጩኸትና የልቅሶ ድምፅ እስከ ሰማይ ተሰማ። ከዚህ በኋላ ሃይማኖትን ካዱ የሚል መናፍቅ መጥቶ ተከራከራቸው። ብዙ የክህደትንም ነገር አምጥቶ ዘበዘባቸው። እነሱም ከ318ቱና ከሐዋርያት መጽሐፍት ጠቅሰው መለሱለትና አወገዙት። በዚህ ጊዜ መልስ አጥቶ በእጁ እየዘበተባቸው የአመፀኛ መናፍቅ አፍሮ ሄደ። ንጉሱም መልሶ በዚህ ሃይማኖት ካላመናችሁ ራሳችሁን በሰይፍ ይቆርጡ ዘንድ ቅንጭብ አደሮ ማር ቁልቋል ወዳለበት ወደሚያቃጥል እሳት ይጨምሯችሁ ዘንድ አዛለሁ ብሎ እያስፈራራ ሰይፍንና እሳትን እያሳየ ይሸነግላቸው ጀመር። የቅዱሳን ማህበር በሙሉ ሰይፍ፣ እሳት፣ ጦር እነሆ በፊትህ ናቸው። የፈለግከውን አድርግ። እኛ በረከሰች በአንተ እምነት አናምንም። በቀናች በአባቶቻችን ሃይማኖት ጸንተን በሃይማኖታችን ሳለን ብንሞት ይሻለናል። በጴጥሮስና በጳውሎስ ስልጣን ሃይማኖትን ባቀኑ በ318ቱ ሊቃውንት ስልጣን በእኛም ስልጣን አወገዝናችሁ። የተለያችሁ የታሰራችሁ ሁኑ ብለው በአንድ ቃል ተናገሩ። ከዚህ በኋላ አባቶች በዚህ ሁሉ ሽንገላ ለምን ትፈታተነናለህ ብለው ተቆጡ። ንጉሱም ወደ እሳት የወረውሯቸው ይወረውሯቸው የማኅበሩንም ሁሉ ራስ በሰይፍ ይቆርጡ ዘንድ ወታደሮቹን አዘዛቸው። የታዘዙት ወታደሮቹም እሳትን አንድደው ከእሳት ውስጥ ወረወሯቸው። እሳቱን ፈጽሞ አላቃጠላቸውም፣ አልነካቸውም፣ እንደ በረዶ ቀዘቀዘ እንጂ። እነሱም የሰለስቱ ደቂቅን ጸሎት እየጸለዩ ሳይቃጠሉ ከእሳቱ ወጡ። ከዚህ በኋላ ንጉሡ የተራቡ ኃይለኞች አንበሶችን አምጡ ብሎ አዘዘ። እነዚህም የተራቡ አንበሶች ወደ ቅዱሳን እየተሯሯጡ መጥተው ከእግራቸው ላይ ወድቀው እግራቸውን ይስሟቸው፣ ይተሻሿቸው። እነሱም የረገጡትን የእግራቸውን ትቢያ ይልሱ ጀመር። የንጉሡ ሰራዊትም ይህን ተአምር ባዩ ጊዜ ፈሩ፣ ደነገጡ። በእነዚህ ቅዱሳን ሃይማኖትም አመኑ። የንጉሡ መኳንንትና የተለያዩ ባለስልጣናት ንጉሡን እነዚህን አንበሶችን የሚያሰግዱ፣ እሳትን የሚያቀዘቅዙ፣ ፈጣሪ እግዚአብሔርን የሚፈሩ ቅዱሳን መነኮሳትን ትጥላቸው ዘንድ ፈጽሞ አግባብ አይደለም አሉት። ንጉሡም ተቆጥቶ በሃይማኖቴ ካላመኑ አልተዋቸውም አለ። ዳግመኛም ንጉሡ ከዚህ ከመናፍቅ ጋር መክሮ በሰይፍ አንገታቸውን ይቆርጧቸው ዘንድ አዘዘ። ብዙ ከተጨቃጨቁ በኋላም ወታደሮቹ ሰይፍ ይዘው ይቆርጧቸው ዘንድ ቅዱሳንን ከአዳራሽ አውጥተው እየነዱ ወሰዷቸው። በምግባርና በሃይማኖት የጸኑ እነዚህ ቅዱሳን በሃይማኖት ጸንተው ለሞት ጨክነው ዓይናቸውን ወደ ሰማይ ቀና አድርገው ፈጽሞ ወደ እግዚአብሔር ለመኑ። አባታችን አቡነ እስትንፋሰ ክርስቶስም እነዚህ ሰማዕታት በሃይማኖታቸው እንደጸኑና ፈጣሪያቸው እንዲሰማቸው በረቀቀ ጸሎቱ በጸና እንባ ወደ እግዚአብሔር ያመለክታቸው ነበር። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና በአባታችን በአቡነ እስትንፋሰ ክርስቶስ ጸሎትና ልመና ቃል ኪዳንም በእነርሱ ጸሎት ወደ እነርሱ መጥቶ ሰማዕትነትን የተቀበሉበትን ቃል ኪዳን ሰጣቸው። ቃል ኪዳኑም ይህ ነው። እውነት እውነት እላችኋለሁ መታሰቢያችሁን ለሚያደርግላችሁ ስማችሁን የሚጠራ የገድላችሁ መጽሐፍ የጻፈውን ያጻፈውን ሰው ስሙን በሕይወት መጽሐፍ እጽፈዋለሁ። በስማችሁ የሚማጸን ጸሎቱ ፈጥኖ በእኔ ዘንድ ይለመልማታል አላቸው። ጌታችንም ይህን ብሎ ከእነሱ ተሰወረ። ከዚህ በኋላ ቅዱሳን አባቶች ከማኅበራቸው ጋር እየጸለዩ አንገታቸውን ዘንበል አድርገው ሰጧቸው። ቅዱሳንም በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እያሉ ሳለ ሰያፊያን በሰይፍ አንገታቸውን ቆረጧቸው። ያን ጊዜ ከአንገታቸው ውሃ፣ ወተት፣ ደምም ፈሰሰ። እሳቸው ረበው ጋረዷቸው። የተሰወረው ቅዱሳንም መጥተው መዝሙረ ዳዊትን ከመጀመሪያ እስከ መጨረሻ የ15ቱ ነቢያትንና አምስቱ መኃልያተ ሰሎሞንን ጭምር የሰባቱን ዕለታት ውዳሴ ማርያም ከአንቀጸ ብርሃን ጋር ጸለዩላቸው። ጸሎታቸውን ከጨረሱ በኋላም እነዚህ ቅዱሳንን መላእክት በአንድነት ወደ አየር ወጥተው ሃይማኖት የካዱትን የኢትዮጵያን ሰዎች ያወግዟቸው ጀመር። በዚያን ሰዓትም ታላቅ ዝናብና በረዶ፣ ንጹጹታ፣ ነጎድጓድ፣ መብረቅ፣ ደመና፣ ጭልምልም ያለ የሚያስፈራ ጉምም ሆነ። መብረቅም ከንጉሱ ሰራዊት መካከል 7 እጅ የሚሆኑትን ገደለ። የሚጠራጠሩ ተጠራጣሪዎችም እግዚአብሔር ተቆጥቶ ባመጣው መብረቅ አለቁ። በቀናች ሃይማኖት ያመኑ የክርስቶስ መስቀሉ ጋሻ ሆኗቸው በታምር አድነዋል። ስለ ቀናች ሃይማኖት አምነው የተገደሉ የእነዚህ ቅዱሳን መነኮሳት ስጋቸው ወንጀለኞች ከሚሆኑ ከንጉሱና ከሰራዊቱ ዓይን ተሰወረና ከምድር 7 ክንድ ከፍ አለ። ቀስተ ደመናም ከነሱ በላይ ተተክሎ ጋረዳቸው። ሰማዕትነትንም በተቀበሉ በቅዱሳን ራስ ላይም አክሊል ወረደ። በመንግሥተ ሰማያት የምስክርነት አክሊልም ተቀብለው ወደ ዘላለም ሕይወት ገቡ። የእነዚህ ቅዱሳን መነኮሳት ነፍሳቸው ከጻድቃንና ከሰማዕታት በተጋድሎም ጸንተው ከኖሩ ከመነኮሳት ከደናግል ነፍሳት ጋር ተደምራ ተድላ ደስታ ካለበት ከገነት ተቀመጠች። የቅዱሳንን አንገት የቆረጡ እነዚያ ወታደሮችም አብደው ልባቸውን አጥተው የገዛ ስጋቸውን እየቆረጡ እየበሉ በክፉ አሟሟት ሞቱ። ይህ ሁሉ ተአምር የተደረገው በአባታችን በአቡነ እስትንፋሰ ክርስቶስ ጸሎትና ልመና በእንባውም በስግደቱም ብዛት ነው። የእነዚህ ቅዱሳን ጸሎታቸው እና በረከታቸው የአባታችን የአቡነ እስትንፋሰ ክርስቶስ ቃል ኪዳኑ፣ ልመናው፣ ጸሎቱና በረከቱ በሀገራችን በኢትዮጵያ በደብራችን በደብረ ሰላም በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቡነ ዘበሰማያት።
በስመ አብ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወስልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም።